የዓለም አቀፍ መገናኛ ብዙኃንና ጋዜጠኞች አሸባሪው ህወሓት በትግራይ ክልል በአስገዳጅ ሁኔታ ከታዳጊ እስከ አዛውንት ለጦርነት እየመለመለ እንደሆን በማጋለጥ ላይ ይገኛሉ። የኢትዮጵያ መንግስትም የአሸባሪው ቡድን ዳግም ለጦርነት እየተዘጋጀ መሆኑን መግለጹም ይታወሳል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ከኢዜአ ጋር ባደረጉት ቆይታ ኢትዮጵያ ለሰላም ያላትን ጽኑ አቋም በተግባራዊ እርምጃዎቿ እያሳየች መሆኗን ዓለም አቀፍ ማህበረሰብ እንዲገነዘበው የተለያዩ ስራዎችም እየተሰሩ መሆኑንም ተናግረዋል። በተለይም ችግሮቹን በዘላቂነት ለመፍታት አገራዊ የምክክር ኮሚሽን መቋቋሙ፣ ሰብአዊ ዓላማ ያለው የተኩስ ማቆም መደረጉ፣ ሰብአዊ እርዳታዎች ወደ ትግራይ ክልል እንዲገቡ በመንግስት በኩል የተወሰዱ እርምጃዎችን በዚሁ ረገድ በአብነትም አንስተዋል።
ኢትዮጵያ ለሰላም ያላትን ፍላጎት ተግባራዊ ለማድረግ የወሰደቻቸውን ዋና ዋና እርምጃዎችን ለዓለም አቀፍ ሕብረተሰብ የማስረዳቱ ስራ ቀጥሏል፣ ይቀጥላልም ተጠናክሮ። ከነዚህ መካከል ዋና ዋናዎቹ ለምሳሌ በሀገራችን ውስጥ ዘላቂ መፍትሄ ለማምጣት የምክክር ኮሚሽን ማቋቋማችን፣ በሀገራችን ልዩነት ሆነው የቆዩትን ጉዳዮች በምክክር በሰለጠነ መንገድ በመነጋገር ለመፍታት በሕዝብ ይሁንታ የተቋቋመ የምክክር ኮሚሽን አለ። ይህ ኮሚሽን ወደ ስራ እንዲገባ የተወሰደው እርምጃ አንዱ ጉልህ እርምጃ ነው።
ከዚህ ባሻገርም ከቀድሞ የናይጄሪያው ፕሬዚዳንት ኦሉሴጉን ኦባሳንጆ፣ ከአሜሪካ ልዩ መልእክተኞችና ሌሎችም ዲፕሎማቲክ ማህበረሰብ ጋር በሰላም ጉዳይ ላይ ውይይቶች መደረጋቸውንም ጠቅሷል። መንግስት አሁንም ለሰላም ያለውን አቋም የሚያሳዩ ግልጽ እርምጃዎችን እየወሰደ መሆኑን ለተለያዩ የዓለም ማህበረሰብ አካላትም የማስረዳቱ ስራ ቀጥሏልም ብለዋል። ሆኖም ኢትዮጵያ ለሰላም በርካታ ርቀቶችን ብትጓዝም አሸባሪው ህወሓት ግን ለዳግም ጦርነት እየተዘጋጀ መሆኑንም አምባሳደሩ ገልጸዋል። ዓለም አቀፍ ማህበረሰብም ይህንን የህወሓትን የዳግም ጦርነት ዝግጅትና የታጣቂ ምልመላን በትክክል ተገንዝቦ በቡድኑ ላይ ጉልህ ተጽዕኖ እንዲያሳርፍ የተለያዩ ስራዎችም እየተሰሩ ነውም ብለዋል።
ሰላም የማይፈልግ ኃይል ይህንን ሰላም ለማደፍረስ እየሰራቸው ያሉ ስራዎች፣ እያሳያቸው ያሉ ምልክቶች ተገቢ እንዳልሆኑና የዓለም አቀፍ ህብረተሰብ በእነዚህ ኃይሎችም ላይ ተጽዕኖ እንዲያሳርፉ የመገፋፋት ስራ በስፋት እየተሰራ ያለበት ሁኔታ ነው ያለው። Basically እነዚህን ለጦርነት የሚደረጉትን gesture ኦች፣ የምልመላ ስራዎችን በማሳየት በመንገር ማለት ነው። አንዳንድ ደግሞ ከዛ አካባቢ የሚመጡ ምልክቶችን፣ መግለጫዎችን ለዓለም አቀፍ ህብረተሰብ በማስረዳት የዓለም አቀፍ ህብረተሰብ ይህን እንዲያወግዝ፣ በኢትዮጵያ በኩል የተወሰዱትን ገንቢ እርምጃዎችን አግባብነት ተመልክቶ ይሄ ለሰላም የተወሰደ መሆኑን እንዲያረጋግጥ፣ ይሄ እርምጃ እንዲቀጥል እንዲያደርግ፣ በሌላ በኩል ተራድኦም እንዲያጠናክርና የመሳሰሉትን ስራዎች እንዲሰራ በመንግስት በኩል የሚሰራው ስራ ቀጥሏል ማለት ነው።
በመሆኑም ዓለም አቀፍ ማህበረሰብ አሸባሪው ህወሓት ለጦርነት የሚያደርገውን ዝግጁነትና የአስገዳጅ የታጣቂ ምልመላ እንዲያቆም በጠንካራ አቋም ሊያወግዘው ይገባልም ነው ያሉትም።
የጠብ አጫሪነቱ ተግባራት በስፋት እንዴት እየተሰሩ እንደሆነ ከሚሰጡ መግለጫዎች፣ ከሚስተዋሉት አንዳንድ ባህሪያት፣ ከሚካሄዱት አንዳንድ የኮሚኒኬሽን ሁኔታዎች ለመንግስት የሰላም ጥረት በጎ ምላሽ ያለመስጠትና ማጣጣል፣ መናቅ፣ ምንም እንዳልተፈጸመ የማድረግ የመሳሰሉት ነገሮች ተገቢ እንዳልሆኑ ይህም የዓለም አቀፍ ህብረተሰብ አፉን ሞልቶ ጠንከር ብሎ ወጥቶ እንዲነግራቸው ማድረግ ያስፈልጋል ማለት ነው።